አካባቢ የሚሆን ከሆነ ቢዝነስ የምታወጣው እዛ አካባቢ ያሉት የሚፈልጉት ምንድን ነው? ፍላጎታቸው ምንድን ነው? በቃ ጠዋት ሲነሱ የሚፈልጉት፣ ምሳ ሰዓት የሚፈልጉት፣ ማታ የሚፈልጉት ነገር ነው የምታዘጋጀው ወይ ደግሞ የምታቀርብላቸው አይደለ? በዚህ ዘመን ደግሞ ስለ ራሱ ብቻ የሚያስብ ህዝብ ስለበዛ በቃ አገልጋዮች ደግሞ ሲተነበዩ የምትፈልገው ነገር እሱ ስለሆነ ያመጡልሃል ማለት ነው። እስቲ ከራሴ እወጣለሁ በሉት። ከራሴ እወጣለሁ በሉት። ስለዚህ እግዚአብሔር የሰጠን ሞገስ ለምን እንደሆነ እያየነው ነው ማለት ነው። ነህምያ አንድ ጸሎት ጸለየ። አሁን ልጠይቃችሁ፣ ነህምያ አሁን በተናገርነው ንግግር ማለት ነው የተሳካለት ነው ወይስ አይደለም? ምንድነው የተሳካለት? ያ በንጉስ ፊት አሰላፊ ነው። ከንጉስ ጋር የሚነጋገር ነው። በደስታ የሚመላለስ ነው። ንጉስ ጥሩ አድርጎ ነህምያን ያውቀዋል። ለዚህ ነው ለምንድን ነው ዛሬ ፊት የጠቆረ ያለው? ምክንያቱም ስደሰት ንጉስ ያውቀዋል ማለት ነው። አይደለም ፊታችን ስማችን አያውቁም ንጉሶች አይደል? እሱ ግን ጠንቅቀው ያውቁታል። ጠንቅቆ ያውቀዋል። ስለዚህ እንደዚህ አይነት ነው የሚኖረው። የተሳካለት ነው አይደለም? የተሳካለት ነው አይደል? ነህምያ ግን የሚጸልየው ጸሎት ቁጥር 11፣ ምዕራፍ 1 ቁጥር 11። እውነት ነው የተሳካለት ሰው ነው፣ ግን እሱ አይነት መሳካት በዚህ ምድር ብቻ ነው የሚያኖረው። ነህምያ የተሳካለት መሳካት መጀመሪያ የነበረው በዚህ ምድር ብቻ የሚያኖር ነው፣ ለራሱ ብቻ የሚጠቅም ነው። ለሌላ የሚጠቅም፣ ለሌላ ግን ለሌላ እንድትኖር የሚያደርግህ የእግዚአብሔር ልብ ያለውን ስራ ልትሰራ የሚያስፈልግን ሌላ አይነት መሳካት አለ። ከእግዚአብሔር የሚመጣ ሞገስ አለ። እግዚአብሔር ይመስገን፣ አሜን። የእግዚአብሔር ስራ እንድትሰራበት የሚመጣ ሞገስ ግን አለ። የእግዚአብሔር ስራ የምትሰራበት ምህረት ግን አለ። የእግዚአብሔር ስራ የምትሰራበት ተቀባይነት ግን አለ። የእግዚአብሔር ስራ የምትሰራበት ጸጋ ግን አለ። ቁጥር 11 ምን ይላል? አማርኛ አንብብልኝ።
ጌታ ሆይ፣ ጆሮህ የባሪያህን ጸሎት፣ ስምህን የሚፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬ ለባሪያህ አከናውንለት።
አከናውንለት።
በዚህ ሰው ፊት ምሕረትን ስጠው።
እዩት፣ አከናውንለት የሚለው ያለው ለምንድን ነው? ማን ነው የሚመልስልኝ? ለምንድን ነው ለእግዚአብሔር አባት ሆይ እባክህ ዛሬ በዚህ ሰው ፊት ምሕረት ስጠኝ አከናውንልኝ የሚለው ያለው ለምንድን ነው? ስለምን? ስለ ህዝቡ። አከናውንልኝ እግዚአብሔር ሆይ፣ አሳካልኝ እግዚአብሔር ሆይ፣ አቃናልኝ እግዚአብሔር ሆይ ብሎ እየጸለየ፣ በሌላ አባባል ሞገስ ስጠኝ እያለ ነው እንትን ነህምያ። እኛ ግን ሳንጠይቀው፣ እግዚአብሔር የተባረከ ይሁን፣ እናንተ ሳይሆን እኔ መረጥኳችሁ ተብሎ ተጽፏል። ሳንጠይቀው ሳንለምነው እግዚአብሔር ሞገስን ሰጥቶናል። እግዚአብሔር አከናውኖልናል። እግዚአብሔር ሃሌሉያ ተሳክቶልናል። ከየት? ከእግዚአብሔር። በገባንበት ቦታ ሁሉ ተቀባይነት ያለን ህዝብ ነው። ስለዚህ በዛ እሰራለሁ እስቲ በሉት። እግዚአብሔር ይባረክ። ምክንያቱም ነህምያ ያለዛ ጸሎት ያለዛ መልስ ወጥቶ ሊሰራ አይችልም። ዝም ብሎ ሄዶ ሊሰራ አይችልም። ነህምያ ግን አንድ ትልቅ ስራ ስላለበት፣ ትልቅ ሊያደርገው ያለው ነገር ስላለ፣ ይህን ነገር የሚያደርገው ደግሞ እግዚአብሔር አባቴ ንሱን መከናወን ከሰጠኝ ብቻ ነው፣ እሱን ሞገስ ከሰጠኝ ብቻ ነው። የገባው ሰው ነው። ሌሎች ሳይጠይቁ ሞገስ ተሰጥቷቸው እንዲሰሩለት ተሰጣቸው። ነህምያ ግን ልቡ ላይ የነበረውን የህዝቡ ሰቆቃ ወይ የህዝቡን ለቅሶ ውስጥ በጣም ስለበዛበት እግዚአብሔር ሆይ ብሎ እያለቀሰ ከእግዚአብሔር አሳካልኝ ወይ ደግሞ አከናውንልኝ ብሎ ጸለየ ማለት ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር ደግሞ ልክ እንደዛ ሰጠው ማለት ነው። እኔ ነህምያ እንደዚህ ብዬ ጠርቼዋለሁ። የንጉሥ አሰላፊ ሆኖ የንጉሥ ስራ የሰራ ሰው። የንጉሥ አሰላፊ ሆኖ የንጉሥ ስራ የሰራ ሰው። ህዝቡ፣ ከተማይቱ ቅጥሯን ፈርሰዋል፣ ቅጥሯን ተቃጥለዋል፣ በመከራ ነው ያሉት። እንደዛ አይነት ስራ ተነስቶ የሚሰራ የንጉሥ ስራ ነው። የንጉሥ ስራ ነው። ግን እግዚአብሔር ሞገስ ከሰጠ እግዚአብሔር ካከናወነልህ የንጉሥ ስራ ትሰራለህ። አሜን። ትልቁ ስራ ትሰራለህ። በቃ ለሌሎች ከባድ የሆነ ለእኛ ግን ቀላል ይሆናል። እግዚአብሔር ይባረክ። ነገር ግን አንድ ነገር ልምከራችሁ። ጳውሎስ በምዕራፍ 15 አንደኛ ቆሮንቶስ እንደዚህ አለ፣ ያለሁት በእግዚአብሔር ጸጋ ነው አለ። ስለዚህ የተሰጠኝ ጸጋ ከንቱ አላደረግኩትም አለ፣ ተጠቀምኩበት አለ። ስለዚህ እኛ ደግሞ የተሰጠን ሞገስ ስማችንን መቀየሪያ ሳይሆን እንሰራበታለን። እግዚአብሔር ይባረክ። ስንት ሰው ነው በዚህ ከተማ ቅጥሩ የፈረሰ? ስንት ሰው ነው በዚህ ከተማ ሰላም የሌለው? ስንት ሰው ነው በዚህ ከተማ በሐዘን እያለፈ ያለው? ስንት ሰው ነው በቃ ሌሊት ሲተኛ በፍርሃት፣ ሲነሳ በፍርሃት፣ ሲገባ ሲወጣ በፍርሃት፣ ቅጥር ስለሌለው፣ ቅጥሩ ስለፈረሰ። አሁን እኮ ምንገነባው ድንጋይ የለም። ምንገነባው ግን የእግዚአብሔር ሰላም አለ፣ የእግዚአብሔር ቃል አለ፣ የእግዚአብሔር እውነት አለ፣ የእግዚአብሔር ወንጌል አለ። ስለዚህ ልንገራችሁ፣ ከራሳችን እንውጣ። ይህ ዘመን የእግዚአብሔር ዘመን ነው። የእግዚአብሔር የምንሰራበት ጊዜ ነው። እኔ ደጋግሜ ልንገራችሁ፣ አትማሩ አትስሩ አይደለም እያልኩ ያለሁት፣ አትጋቡ አትውለዱ አይደለም እያልኩ ያለሁት። እሱ እግዚአብሔር ለስሙ ሲል እኛ ላይ ያደርገዋል። እኔ አይቼዋለሁ። እግዚአብሔር ለስሙ ስም ሲል እግዚአብሔር ለስሙ ሲል እግዚአብሔር ሲያኖረኝ አይቼዋለሁ። በፊቴ እየሄደ እግዚአብሔር ሞገስ ሲሆነኝ አይቼዋለሁ። እሱ ለእግዚአብሔር ቀላል ነው። እስቲ ቀላል ነው በሉት። ቀላል ድገሙት፣ አይዟችሁ። እኔ አባቴ እግዚአብሔር በሉት እስቲ። ሁሉም በፊቱ በሉት። ነገሮች ሁሉ በሉት ቀላል ስለሆነ በሉት። በኑሮዬ በሉት አልጨነቅም በሉት። ድገሙት አንዴ፣ ሃሌሉያ። ይሄ ይነቀል ከአእምሯችን፣ አልጨነቅም በሉት። እግዚአብሔር ይባረክ። ስለዚህ ሳንጨነቅ እግዚአብሔር ኑሯችን እየኖረ እየደገፈን እግዚአብሔር እየረዳን ለሌሎች እንኖራለን። ደጋግሜ ልንገራችሁ፣ እግዚአብሔር በትልቅ ነገር እየፈለገን ነው። ቤተክርስቲያን የሚያጭበረብሩ ሰዎች ያሉት ከራሳቸው ያልወጡ ሰዎች ናቸው። ስለ ራሳቸው የሚያስቡ ሰዎች ናቸው። ስለ ወንጌል ግድ የማይላቸው ስለ ስማቸው የሚያስቡ ሰዎች ናቸው። የማያውቁ ሰዎችና የቤተ ክርስቲያን የሚረብሹት እንደዛ ናቸው። እኛ ግን ዛሬ ከራሳችን እንወጣለን፣ ለወንጌል እንኖራለን። ለሚጠፉ ያሉትን፣ ቅጥር ለሌላቸው ሰዎች፣ ሰላም ለሌላቸው ሰዎች፣ ነገራቸው ሁሉ የፈረሰ የተማረኩ ሰዎች ዛሬ እግዚአብሔር በሰጠን ሞገስ፣ እግዚአብሔር በሰጠን ጸጋ ወጥተን እንሰራለን። ይሄ ፉከራ አይደለም። እግዚአብሔር የጠየቀን ነገር ነው። ያ ከዚህ ነገር መውጣት አለብን። እኛ ኦልሬዲ ክርስቶስ አግኝተን የዘላለም ሕይወት ያገኘን ስማችን በሰማይ በእግዚአብሔር መዝገብ የተጻፍን ሰዎች ነን። እኔ አንዳንድ ጊዜ ያሳዝነኛል። አንዳንድ ጊዜ በጣም ኢቭን እዛ እያለሁ አንድ እሑድ ቀርቶ አንድ ሰው ሰኞ ማክሰኞ ሳትደውልለት ስትቀር እንትና ቀርቶ ከሰዓት በኋላ ነው የሚደወልለት። እኔ ግን ምናምን እኔ አትበል፣ ስምህ በሰማይ ተጽፏል። የት ላድርግ እግዚአብሔር? ከዛ በላይ ምን ላድርግ ፈልገህ? ይህ ከራስ አለመውጣት ነው። ልክ ጌታ ስትቀበል ስምህ በሰማይ ሲጻፍ ለሌላ ሰዎች ልትኖር ነው የተጠራኸው። ያንተ ሞ ቀላል ነው። እግዚአብሔር በእጁ እኮ ነው ያለው። እግዚአብሔር ይረዳሃል። ኧረ ቀላል ነው። ስትታመም ይፈውስሃል፣ ስትራብ ያበላሃል። እግዚአብሔር ስትተኛ ይጠብቅሃል። እግዚአብሔር ለማን ያሳፍረው? እስቲ እዚህ እግዚአብሔር እኔ ያሳፍረኛል የሚል ሰው አለ? የሚል ሰው አለ? የለም። እግዚአብሔር የሚያሳፍረው ሰው የለም። እኔ በእግዚአብሔር ሁሌ እመካለሁ። እስቲ በእግዚአብሔር እመካለሁ በል። ስለዚህ እግዚአብሔር የሚሮጠውና እግዚአብሔር የሚሰራው ይሻለናል። ለህይወታችን ውስጥ ይኖረናል እግዚአብሔር። ለምንድን ነው እኛ እንቅልፍ አጥተን የምናድረው? ስለ ሌሎች እናስብ፣ እናልቅስ። እንባ በእግዚአብሔር ፊት ክቡር ነው። እኔ ለዳቦ አላለቅስም። ክቡር ነው። እስቲ እንባዬ ክቡር ነው በሉ። ድገሙት አንዴ ይዟቸው። ሰይጣን ውሸታም ነው። እንባችን፣ የከበረ እንባችን በዳቦ እንድናፈሰው ይፈልጋል። እኔ ለዳቦ ብዬ እንባዬ አላፈስም። እስቲ እንባዬ ክቡር ነው በሉ። የስ፣ ለዚህ እኮ ነው ማነው ኤርሚያስ ነው እንባዬ በቃ ለህዝቤ ስል በቃ እንባዬ እንደሚፈስ እንትን እንደሚሆን ቢሆን ኑሮ ያለው። ምክንያቱም እግዚአብሔር ይሰበስበዋል።
ክቡር ነው እንባችን፣ ይሰበስበዋል። ነህምያ በእግዚአብሔር ፊት ያለቅስ ነበረ፣ ያነባ ነበረ፣ እግዚአብሔር ይሰበስበው ነበረ፣ ያየው ነበረ። እግዚአብሔር እንባው አይቶ ከዛ በኋላ እግዚአብሔር በእንባው የተነሳ እግዚአብሔር ሕዝቡን ያነሳ ነበረ። ስለዚህ በእንባችን ሰዎች እናወጣለን። እኔ በእንባዬ ዳቦ አላመጣም፣ አባቴ ነው ይሰጠኛል። እዚህ በእንባ ልጃችን ካላለቀሰ ዳቦ አንሰጥም የምትሉ ሰዎች አላችሁ። ያለ እንባ ዳቦ የማይሰጥ አባት አለ እዚህ? ኧረ እኛም እንኳን ያለ እንባ የምንሰጥ ከሆነ እንዴት ነው እግዚአብሔር በእንባ ብቻ የሚሰጥ? ራሱን እኮ ብለዋል እግዚአብሔር። እስቲ ድገሙት፣ እንባዬ ክቡር ነው በሉት። Yes፣ የእግዚአብሔር ፍቅር ያለቅሰናል። Yes፣ ምክንያቱም የእግዚአብሔር ፍቅር ክቡር ስለሆነ የጠፉት ሰዎች ያለቅሱናል። ምክንያቱም ሰዎች ክቡራት ስለሆኑ። ለጫማ ግን አላለቅስም፣ ለዳቦ ግን አላለቅስም፣ ለወረቀት አላለቅስም። ይሄ ወረቀት አትሞ የሚመጣው ለምንድን ነው? በኢየሱስ ስም ለምን አልለውም? ሀሳቤን ገባችሁ? ስለዚህ እግዚአብሔር ይረዳናል። አሜን። Already እግዚአብሔር ሰጥቶናል፣ ሞገስ ሰጥቶናል። ስላልተጠቀምንበት ነው እንጂ አሁን ግን እንጠቀምበታለን። በሰዎች ፊት ሄደን ስንናገር እግዚአብሔር ሞገስ ይሆናል። እግዚአብሔር ይባረክ። አሜን። ስለዚህ ይህን ነገር ስንሰራ የሚሆን ነገሮችን እንዴት አድርገን ነው እሱን የምንይዛቸውን እግዚአብሔር እንደረዳን በሚቀጥለው ሳምንት እናየዋለን። አሜን። እግዚአብሔር ደግሞ ይረዳናል። እስቲ ድገሙት አንዴ፣ እኔ ሞገስ ተሰጥቻለሁ በሉት። የተሰጠሁት ሞገስ በሉት፣ እንድሰራበት ነው በሉት፣ እንድሰራበት ነው በሉት። እግዚአብሔር ይባረክ። አሜን። ስለዚህ ሰዎችን እንዲወጡበት፣ እንዲድኑበት፣ እግዚአብሔር እንዲያውቁበት፣ መንፈሱ እንዲቀጣጠልበት፣ እግዚአብሔር ስራ እንዲሰራበት፣ እግዚአብሔር የከበረ ሞገሱን በጣም ከባድ የሆነ እግዚአብሔር የእሱ አብሮነት ከኛ ጋር ሆነዋል። እግዚአብሔር ይባረክ። ስለዚህ ካለንበት እንነሳለንና እግዚአብሔር ይባረክ። መንፈስ ቅዱስ፣ መንፈስ ቅዱስ፣ አንዴ እንጸልያለን፣ አንዴ እንጸልያለን።